የወራሽነት ጥያቄ የሚቀርበው ሟች ከሞተበት ቀን ጀምሮ ወይንም ደግሞ ወራሹ በመብቱ ሊሰራበት ከሚችልበት ቀን ጀምሮ በ3 ዓመት ጊዜ ውስጥ የወራሽነት ጥያቄ ሲቀርብ ብቻ ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 243973 ጥቅምት 6 ቀን 2017 ዓ.ም በሰጠው አስገዳጅ የሕግ ትርጉም መሰረት በፍትሐብሔር ሕግ ቁጥር 1000 ንዑስ አንቀጽ 1 መሰረት አንድ ሰው የወራሽነት ጥያቄውን ሊያቀርብ የሚገባው ሟቹ ከሞተበት ቀን ጀምሮ ወይንም ደግሞ ወራሹ በመብቱ ሊሰራበት ከሚችልበት ቀን ጀምሮ በ3 ዓመት ጊዜ ውስጥ የወራሽነት ጥያቄ ካልቀረበ በይርጋ ይታገዳል ማለት ነው። ስለሆነም አንድ ሰው የወራሽነት ማስረጃ ስለያዘ ብቻ የሟች ንብረቶች ወራሽ ነው ልንል አንችልም ማለት ነው። ስለዚህም አንድ ሰው የወራሽነት ማስረጃ ከያዘ በኋላ በዚህ በ3 ዓመት ጊዜ ውስጥ የሟች ንብረቶችን ከያዙት ሰዎች የግዴታ የወራሽነት ጥያቄ ክስ በፍርድ ቤት ሊያቀርብ ይገባል። በፍርድ ቤት ደግሞ የወራሽነት ድርሻ ጥያቄው ተስተናግዶ ተቀባይነት ሲያገኝ ብቻ አንድ ሰው የሟች ንብረቶች ወራሽ ነው ልንለው እንችላለን ማለት ነው። አመሰግናለሁ። መሳይ ተድላ ነኝ፣ ጠበቃና የሕግ አማካሪ።